ሸገር ከተማ በሚባለው የአዲስ አበባ ዙሪያ ያሉ ነዋሪዎች ከሰሞኑ የተለያዩ የእስር ማስፈራሪያዎች እየደረሰባቸው እንደሆነ ተናገሩ። በአዲስ አበባ ዙሪያ ሸገር ከተማ በሚባሉ አካባቢዎች ያሉ ነዋሪዎች ከሰሞኑ እናስራቸዋለን የሚል ማስፈራሪያ ከከተማ አስተዳደሩ እየደረሳቸው እንደሆነ ተናግረዋል። በሸገር ከተማ ኮዬ ፈጬ በልዩ ስሙ አቦ ማዞሪያ አካባቢ ባሉ ኮንዶሚኒየሞች ያሉ ነዋሪዎች የምሽት ጥበቃ ሮንድ መውጣት እንዳለባቸው እንደተናገራቸው ገልጸው በተለያዩ ምክንያት መውጣት ያልቻለ ሰው ግን ለሁለት ጊዜ ለእያንዳንዱ 500-500 ብር እንደሚቀጣ ይገልጻሉ። በሶስተኛው ግን ለሰላም ባለመተባበር በሚል እንደምንታሰር እየተነገረን ነው። መኖሪያ ቤታችን ድረስ በመምጣት ስላልወጣን የተጣለውን የ500 ብር ቅጣት በመክፈል ደረሰኙን ይዘን እንድንገኝና በንጋታው ሲመጡ ደረሰኙን ማየት እንዳለባቸው በማስፈራሪያ ተነግሮናል ብለው ነዋሪዎቹ ተናግረዋል። ሮንድ አለመውጣት የሚያስከስስበት የሕግ አግባብ አለው ወይ? በቀጣይ ከላይ የተጠቀሰው የመታሰር ሁኔታ በተመለከተስ ብለው ጥያቄ አቅርበዋል። በሌላ በኩል ደግሞ በዚሁ የሸገር ከተማ ከፉሪ እስከ ሰበታ ባለው በዋናው አስፋልት ላይ አጥር ያለው ነዋሪም ሆነ የንግድ ተቋም በሩን እንዲያጸዳና በአጥሩ ላይ ሰማያዊ ቀለም እንዲቀባ እስከ ዛሬ ቅዳሜ ነሐሴ 25 ግዴታ መጣሉን ነዋሪዎች ጠቁመዋል ሲል መሰረት ሚዲያ ዘግቧል። ይህንን ያላደረገ የ5,000 ብር ቅጣት ወይም እስር እንደሚጠብቀው ማስጠንቀቂያ ተሰጥቶናል። ምክንያቱ ደግሞ ከፍተኛ ባለስልጣናት ከሰሞኑ በአካባቢው እንደሚያልፉ ስለሚጠበቅ እንደሆነ ሰምተናል ብለው ቅሬታቸውን አሰምተዋል። በአዲስ አበባ ለተቃውሞና ጸጥታ ችግር ምክንያት ሆኖብናል በሚል የባጃጅ ትራንስፖርት እንዲቆም እነ አዳነች አቤቤ ወሰኑ። ሰሞኑን በአዳነች አቤቤ የሚመራው የአዲስ አበባው የብልጽግና ገዢ ቡድን በከተማዋ የጸጥታ ስጋት እንዳለ በመግለጽ ስብሰባ አብዝተዋል። ባለፈው ዓመት በከተማ ገጽታ ሰበብ ለተቃውሞ ተባባሪ ናቸው ያሉትን የባጃጅ አገልግሎት በማስቆም ከፍተኛ ቀውስ የፈጠሩት የአገዛዙ ሰዎች ሰሞኑን ድንጋጤ ውስጥ ገብተዋል። በአዲስ አበባ የባጃጅ ትራንስፖርት አገልግሎት ሙሉ በሙሉ መቋረጡ አይቀሬ እንደሆነ ተሰምቷል። በአዲስ አበባ የሰላምና ጸጥታ አስተዳደር ቢሮ የትራፊክ ማኔጅመንት፣ የትራንስፖርት ቢሮና የአዲስ አበባ ፖሊስ ኮሚሽን የማዕከልና የክፍለ ከተሞች ኃላፊዎች የተገኙበት ዝግ ስብሰባ የተሽከርካሪ ገደብ ለመጣል ያለመ ሆኗል። በአፈጻጸም መመሪያው የባለ ሶስትና አራት እግር ተሽከርካሪ ወይም ባጃጅ የህዝብ ትራንስፖርት አገልግሎት ሰጪዎች ካሁን ቀደም ሲያጋጥሙ የነበሩ የህግ ጥሰቶችንና የደንብ መተላለፎችን ለመከላከል ሲባል አገልግሎት ሰጪዎች የአዲስ አበባ ከተማ የነዋሪነት መታወቂያ መያዝ አለባቸው የሚል ውሳኔ ተላልፏል። በአገዛዙ ቁጥጥር ስር እንዲሆኑና የብልጽግና ደጋፊ እንዲሆኑ እንዲሁም የአዲስ አበባ የሰሌዳ ቁጥርና በማህበር መደራጀት እንደሚኖርባቸው ተገልጿል። በአዲስ አበባ የከተማ አስተዳደሩን ታርጋ ለጥፈውና የአዲስ አበባ መታወቂያ ይዘው ከሚሰሩት ይልቅ ከተለያዩ አካባቢዎች የመጡ አሽከርካሪዎች መበራከት የጸጥታ ችግር ሆነው ቆይተዋል ሲሉም የአዳነች ቡድን ከሷል። ይህ ደግሞ በተለይም በወንጀል ድርጊት ላይ ተሳትፈው በሚገኙ አሽከርካሪዎች ላይ ህጋዊ እርምጃ ለመውሰድ አዳጋች እንደነበር ተገልጿል። በዚሁ መድረክ ላይ የባጃጅ ትራንስፖርት የከተማዋን ዘመናዊ እሳቤ የሚመጥን ስላልሆነ በሂደት ሙሉ በሙሉ አገልግሎቱ የሚቋረጥ ይሆናል ተብሏል። እስከዚያ ጊዜ ድረስ የባለ ሶስት እግር አሽከርካሪዎች የአዲስ አበባ መታወቂያ ታርጋና በማህበር መደራጀት ይኖርባቸዋል ነው የተባለው። አሁን ላይ በተለይ በጋራ መኖሪያ ቤቶች አካባቢ ሰፊ የባጃጅ ትራንስፖርት አገልግሎት ፍላጎት በመኖሩ በእነዚህ አካባቢ ያለው ፍላጎት በሌላ አማራጮች እስኪተካ ድረስ አገልግሎቱ እንደሚቀጥል ተመላክቷል። በአዲስ አበባ የጋራ መኖሪያ ቤቶች ባሉባቸው እንዲሁም በውስጥ ለውስጥ ሰፈሮች ዜጎች ባለሶስት እግር ተሽከርካሪዎችን ወይም ባጃጅ ለትራንስፖርት እንደሚጠቀሙ ይታወቃል። እጅግ በርካታ ዜጎችም በተለይም ወጣቶች በዚህ የትራንስፖርት አገልግሎት እየሰጡ በርካታ ቤተሰቦቻቸውን እንደሚያስተዳድሩ ይነገራል። ይሁን እንጂ በአሁኑ ወቅት በከተማዋ የተለያዩ ሰፈሮች ከ10,000 በላይ ባጃጆች ከባለቤቶች ተነጥቀው በአገዛዙ እስር በየፖሊስ ጣቢያዎች እንደሚገኙ ሮሃ ያገኘችው መረጃ ያመለክታል።